አይቶታል። የእግር ጌጡን አየው። እይ ደበኩት፣ ግን አይቶታል። እኔ ምን ማድረግ ነበረብኝ?
በደንብ ስማኝ ሰውዬ፣ ጨረታውን ያሸነፈው ሰውዬ ማንን አሁን በስልክ አረጋግጥ፣ አሁኑኑ። ኢዜል፣ እኔ አልተሳሳትኩም፣ ልክ ነበርኩ፣ አይቼዋለሁ።
ምንድን ነው ያየኸው?
የእግር ጌጡን ነው ያየሁት። የሆነ ሰው ገዝቶላት ነው። ቆይ እስቲ አንዴ ላንሳው።
ማን ነው?
ይህን ነገር እኔ ማወቅ አልቻልኩም። ካለበለዚያ ለምን አንተን ቀጠርኩ? አንተ ደደብ ሰውዬ።
አንድ ነገር ልንገርህ፣ እዚህ ከሚሰራው ሰውዬ ጋር ተነጋግሬያለሁ እና የመጣውን ሰውዬ አይቶታል። ወፍራም ነው፣ ሱፍ የለበሰ እና ከከንፈሩ በላይ ትልቅ ጺም ያለው። በቃ መረጃውን ካገኘው እደውልልሃለሁ።
እሺ።
እና ምን ተፈጠረ?
እኔ አበድኩ። እንደዛ ነው። ቅናት ነው መሰለኝ።
የሆነ ችግር ካለ ንገረኝና አብረን እንፈተዋለን።
ምንም ልልህ የምችለው ነገር የለም። በሙሉ ጭንቅላቴ ውስጥ ነው። ቀበሮች፣ ቀበሮች። አንተ ሂድ፣ እኔ እሄዳለሁ። ወደምወዳት ባለቤት እሄዳለሁ እና አንተ ባህር ጋር ሂድ። ምን ነው ተጣልታችኋል እንዴ? ወይስ ችላ ብለሃታል? ምራቴን አታሳዝናት እንዳንጣላሽ።
እኔ ለእሷ እየለፋው ነው፣ እሷን እያሳዘንኩ አይደለም። ቻው።
አሊ የምትባለው አንተ ነህ?
አዎ እኔ ነኝ።
አይ ዜና ነው ካጎትየው። አሳልፈኝ።
ይቅርታ፣ አንተ የጋሽ ራዝሚ ልጅ ነህ እንዴ?
እና ምን ይሁን?
ንገረኝ እስቲ፣ ራዚም የነገረህ ነገር አለ እንዴ?
ምን ማድረግ ነው ያለብህ? ንገረኝ እስቲ።
እስቲ እናገርበት፣ ተናገር።
አይ በጆሮ ነው የምነግርህ።
እሺ። ጊዜ ነበር። መህመት፣ ሂሳቡን በደንብ አስለው። ሁሉንም ጉድ መሆን የለብኝም።